ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፉዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትረፍ ይበልልኝ ኢንሻአላህ። እንግዲህ ያው ረመዳን ጀምረናል ማለት ነው። አላህ ሱብሓነሁ ወተዓላ ጾሞ ከሚጠቀሙት ያድርገን፣ ሀሰናውን አላህ ይወፍቀን ማለት ነው። ሁላችንንም አላህ ይገዘን ኢንሻአላህ። ፋጡማ ብንት መሐመድ ረዲየላሁ ዐንሃ ክፍል 3 ይዤ መጥቻለሁ። እኛ አህባቢ ቪዲዮውን ስትጀምሩ በ like ጀምሩ፣ አዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ ላለው ኢንሻአላህ። አሁን ለታ ያቆምኩበት ጋር ከሱ ነው የምጀምረው ኢንሻአላህ። ጋብቻው የመዲና ሰዎችን ያስፈነደቀ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጡማም ረዲየላሁ ዐንሃ ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነብዩም የእርሷ ጉዳይ በጣም ስላስጨነቃቸው በረካ ረዲየላሁ ዐንሃ አብራት ሂዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የአሊ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር እንዳለች አንዳች ነገር አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አልይ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም እሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድሟን ልጅዎትን ያገባውን አማቼን ማለትዎ ነው ስትል የማረጋገጫ ጥያቄ ጠየቀቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁማ ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከአልይ ጋር በወንድምነት ተቆራኝተው ስለነበር ነው። ረሱል ሰለላሁ ዐለይሂ ወሰለም ቀደም ሲል የተናገሩትን ንግግር ድምጻቸውን ከፍ አድርገው እንደገና ደገሙት። አልይም ድምጻቸውን እንዲሰማ ወደ ውጭ ወጣ። ረሱልም ሰለላሁ ዐለይሂ ወሰለም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጡማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብሽባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለእኔ ውድ የሆነውን አጋባሁሽ በማለት ጋብቻዋ መልካም መሆኑንም አረጋገጡላት። በእርግጥም ፋጡማ ረዲየላሁ ዐንሃ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። አልይ ረዲየላሁ ዐንሁ በአንድ ቤት አብሯት ያደገ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው። ፋጡማ ረዲየላሁ ዐንሃ በአልይ ቤት የነበራት ህይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥ የአልይ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፈዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁሉ የገንዘብ እጥረት ላለበት ሰው የተረዳችው ፋጡማ ብቻ ነበረች። በዚህም ምክንያት ችግሩን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጡማ ረዲየላሁ ዐንሃ በእህል ፍጭነት፣ አልይ ረዲየላሁ ዐንሁ ደግሞ በውሃ ቀጂነትና አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለአልይ እጆቼ እስከሚያብጡ ድረስ ፈጨሁ በማለት ድካሟን ብትገልጽለት እርሱም ህመሙ ወደ በደረቴ እስከሚሰማኝ ድረስ ውሃ ቀዳሁ ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮዎች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሀሳብ ለፋጡማ ቀረበ። ከቤቷ ከአባቷ ዘንድ ስትፈራ ስትቸገር የሄደችው ፋጡማ ጉዳዩን ሳትፈጽም ቤቷ በመመለሷ እንደገና ከባለቤቷ ከአሊ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ ሀሳባቸውን ቢገልጽላቸውም ነብዩ ምርኮውን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህሉ ሱፋህ ተቀማጭነታቸውን መስጊድ ውስጥ የነበሩ ችግረኛ ሙስሊሞች ነው። ከእነርሱ አንዳች የማስተርፈው አይኖረኝም ሲሉ መለሱላቸው። አልይና ፋጡማ ረዲየላሁ አንሁም ወደ ቤታቸው ተመለሱ። በዚያን ዕለት ምሽትም ለመኝታ ከአልጋቸው እንዳረፉ ነቢዩ ሰለላሁ ዐለይሂ ወሰለም በራቸውን በመቆርቆር የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባላችሁበት እርጉ በማለት ከአጠገባቸው ተቀመጡ። ከዚያም ቀደም ሲል ከእኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነውን ነገር ልንገራችሁን? ብለው ጠየቋቸው። እነሱም ፍቃደኝነታቸውን ገለጹ። ጅብሪል ዓለይሂ ሰላም እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሓነላህ፣ አላህ እጅግ የጠራ ጌታ ነው። 10 ጊዜ ደግሞ አልሐምዱሊላህ፣ ምስጋና ለአላህ ተገባው። 10 ጊዜ ደግሞ አላሁ አክበር፣ አላህ ታላቅ ነው። እንዲሁም ከመተኛታችሁ በፊት እያንዳንዳችሁን 33 ጊዜ በሉ፣ እያንዳንዳቸውን 33 ጊዜ በሏቸው አሏቸው። የብርታት ክኒን መሆናቸውንም አወሱላቸው። አልይ ስለዚህ ጉዳይ ሲያወሱ እነዚህን ዚክሮች ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩን ወዲህ አንዲት ወቅት አምልጦኝ አያውቅም ሲሉ ተሰምተዋል። ፋጡማ ረዲየላሁ አንሃ ያሳለፈችውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። ከእነዚህ ዘገባዎች መሰረትም አብዛኛውን ጊዜ ከቤት ላይ የዕለት ጉርስ እንኳ አይገኝም ነበር። አንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ስለራባቸው የሚቀመስ ፍለጋ ከአንዷ ሚስታቸው ቤት ወደ ሌላዋ ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚህ ሁኔታ ላይ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራጭ ዳቦ ለፋጡማ ላኩላት። በሌላ ጊዜ ደግሞ አቡ አዩብ አልአንሷሪ ቤት ሄደው ምግብ ቢቀርብላቸው የተወሰነውን ለፋጡማ ወሰዱላት። ፋጡማ ረዲየላሁ አንሃ በተራ ረሱል ሰለላሁ ዐለይሂ ወሰለም እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲሉ ነገሯት። በሌላ ዘገባ በሚከተለው መልኩ ጥያቄ እንዳቀረበች ተነግሯል። እኔና አልይ ያለን አንድ ፍራሽ ነው። እሱም አንድ የፍየል ቆዳ ነው። ሌላው እንተኛበታለን፣ ሌሊት እንተኛበታለን፣ ቀን ደግሞ የግመሉን ለማስቀመጥ እንቀመጥበታለን። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ሲመልሱ ፋጡማ ትዕግስት ይኑርሽ፣ መልእክተኛው ሙሳ ዐለይሂ ሰላምና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር። እሱም የሙሳ ዐለይሂ ሰላም ካባ ነበር። አላህን ፍሪ፣ ተቅዋ ይኑርሽ፣ ምግብ አላህን መገዛትሽን ቀጥይ፣ የቤት ውስጥ ስራሽንም ተከታተይ። ወደ እንቅልፍ ስትሄጂ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ እና 33 ጊዜ አላሁ አክበር በይ። ይህንን ማለት ከአልጋ ላይ የበለጠ ሆኖ ታገኘዋለሽ አሏት። ፋጡማም ረዲየላሁ አንሃ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም በሚደሰቱበት ነገር ደስተኛ ነኝ በማለት መለሰች። ተመልከቱ የመልእክተኛውን ተወዳጅ ልጅ ህይወት ይህንን ይመስላል። በዘመናችን በዝቅተኛ የኑሮ ደረጃ የሚገኙ ሴቶች እንኳ የቤት ውስጥ ስራን መከታተል ክብራቸውን ዝቅ ማድረግ ሆኖ ይሰማቸዋል። በማንኛውም ጉዳይ እገዛን ይሻሉ፣ በገላ መታጠቢያ ሳይቀር። ይህ ትልቅ ልዩነት ነው። በዚህ ሀዲስ የታዘዘው ዚክር ከእንቅልፍ በፊት ነው። በሌላ ሀዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ፋጡማን ረዲየላሁ ዐንሃ ከእያንዳንዱ ሶላት በኋላ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር እና ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩል ሸይን ቀዲር የሚለውን እንድትል መምከራቸው ተዘግቧል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ውጭ በሄዱበት ጉዟቸው እንደተመለሱ ዘወትር እንደሚያደርጉት ቀጥታ ወደ መስጂድ ሄዱ። በዚያም ሁለት ረካ ከሰገዱ በኋላ ወደ ሚስቶቻቸው ከመሄዳቸው በፊት እንደ ልማዳቸው ወደ ፋጡማ ቤት ሄዱ። ፋጡማ በደስታ ተቀብላቸው ፊታቸውን፣ ጉንጫቸውን እና አይናቸውን በመሳም ለቅሶዋን ለቀቀችው። ረሱልም ሰለላሁ ዐለይሂ ወሰለም ምን አስለቀሰሽ ሲሉ ጠየቋት። እርሷም የአላህ መልእክተኛ አባቴ ሆይ ፊትህ ገርጥቶ ልብስህ አልቆ ስላየሁ ነው በማለት መለሰችላቸው። እርሳቸው በተለሳለሰ ሁኔታ ፋጡማዬ አታልቅሺ፣ በከተማም በገጠርም ወይም በበረሃ ድንኳን ያለ ማንኛውም የዚህ ምድር ነዋሪ ሰው ሕይወት ላይ ተጽዕኖ የሚኖረው ዓላማ የሚያራምደው አባትሽ በአላሁ ሱብሓነሁ ወተዓላ ከፍተኛ ደረጃ የተሰጠው በመሆኑ አታልቅሺ አሏት። ፋጡማ ረዲየላሁ አንሃ ምንም እንኳ በጋብቻ ምክንያት ከአባቷ ብትለይም የኋላ ኋላ መኖሪያ ቤቷን ከቤታቸው አጠገብ ቀለሰች። ቦታውንም በስጦታ መልክ የተገኘው ነቢዩ ሰለላሁ ዐለይሂ ወሰለም ጎረቤታቸው ብትሆን እጅግ እንደሚደሰቱ ያውቅ ከነበረው አንሷሪ የመዲና ሰው ነበር። ወደ አባቷ ዘንድ በጉርብትና ከተመለሰችም በኋላ እንድትኖራቸው ሁሉ እንደ ወትሯቸው ሁሉ ደስታቸውን፣ ሀዘንና ችግራቸውን በመጋራት አብረው ኖሩ። በሁለተኛው ዓመተ ሂጅራ አጋማሽ ላይ እህቷ ሩቅያ ረዲየላሁ ዐንሃ በኩፋይ በሽታ ምክንያት ኃይለኛ ትኩሳት ያዛት። በሽታው የጀመራት የበድር ዘመቻ በቀረበበት ወቅት ሲሆን እጅግ ጠንቶባት ስለነበረም ባለቤቷ ኡስማን ኢብን አፋን ረዲየላሁ ዐንሁ እርሷን ለማስታመም ሲሉ በዘመቻቸው ላይ ሳይሳተፉ ቀርተዋል። ሩቅያ ረዲየላሁ ዐንሃ አባቷ ከበድር ዘመቻ ከመመለሳቸው በፊት ሕይወቱ አለፈ። በእርሷ መሞት ምክንያት እህቷ ፋጡማ ረዲየላሁ ዐንሃ በጣም አዘነች። ነቢዩ ሰለላሁ ዐለይሂ ወሰለም እንደተመለሱ የመጀመሪያው ተግባራቸው የልጃቸውን ቀብር መጎብኘት ነበር። ወደ መካነ መቃብሩም ፋጡማ ተከትላቸው ሄደች። ከዚያም እንደደረሱና ከቀብሩ ጫፍ ላይ አረፍ እንዳሉ ፋጡማ ረዲየላሁ ዐንሃ እንባዋን አዘነበችው። እርሳቸውም እንድትጽናና ለማድረግ እንባዋን በልብሳቸው አደራረቁላት። ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ሲል ለሞተ ሰው ስለማዘን ጉዳይ ተናግረው ነበር። ቢሆንም ቅሉ ሰሚዎቻቸው መልእክታቸውን በትክክል ስላልተገነዘቡት ከቀብር ስፍራ ሲመለሱ ዑመር ረዲየላሁ ዐንሁ በበድር ዘመቻ ላለፉ ሸሂዶችና ለሩቅያ ሊያለቅሱ የነበሩ ሴቶችን ሲቆጥቡ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ተዋቸው ያልቅሱ፣ ከልብና ከዓይን የመጣ ከዓይን ከአላህ ሲሆን የእዝነቱ መልእክትም ነው። ነገር ግን ከእጅና ከምላስ የመጣ የሰይጣን ነው ሲሉ መከሯቸው። እሺ የኔ ወዶችዬ አመሰግናለሁ። ቪዲዮአችን ይህን ይመስላል የዛሬው ቪዲዮአችን። ጀዛኩሙላሁ ኸይረን። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።